ጀግኖች ግን የአባቶቻችን ጀግንነት ይዘው እናት ሀገራችን እስካሁን ተጠብቃ የኖረችው በጀግኖች አባቶች እናቶችና አባቶች ሲሆን አሁን ህወሓት ያለ አግባብ የግፍ ጦርነት በአሜሪካ ደጋፊነት የውክልና ጦርነት ቢከፍትብንም ጀግናን ስላላት ኢትዮጵያ አሁን አገሬ አትደፈርም በማለት ይህን አዝመራቸውን አዝመራዬ ቤቴ ትዳሬ ሳይሉ ለእናት ሀገራቸው ፈጥነው ጥሪውን ተቀብለው ሄደዋል። እኛ ደግሞ የእነሱን አዝመራ ከማንም አዝመራ በፊት ለመሸከፍ አሁን የእነሱን እያጨድን ነው የምንገኝ እና ጀግኖች ግንባር ላይ ሄደው ህወሓትን እየደመሰሱ የእናት ሀገርን ክብር ለማስጠበቅ እየደመሰሱ ይገኛሉ። ስለዚህ አዝመራቸውንም ሆነ ቤተሰባቸውን የቀረው ማህበረሰብ እየተንከባከበ አዝመራቸውን ቅድሚያ ከሁሉም በፊት የእነሱ አዝመራ ተሸክፎ ቤተሰባቸውንም መንከባከብ ይገባል ብዬ አስባለሁ።
የሀገር መከላከያ ሰራዊት በሚዋደቅበት ጊዜ እኛ ደግሞ የሄዱትን ጤፋቸውን ለማጨድ ተዘጋጅተን ሳንገደድ በፍላጎታችን ነው የምናጭድላቸው።
በሴቶች ላይ እያደረሰ ያለውን ባናይም እየሰማን ነው። ስንት ነገር እያደረገን ነው ያለው። ህጻናቶች አይናቸው እያየ ወላጆቻቸውን እየገደለባቸው ነው። የሞራል ጠባሳ እያሳደረ ነው። ስለዚህ ደግሞ የእኛ ወንድሞች ለእኛ መስዋዕት የህይወት መስዋዕት ሲከፍሉልን እኛ ይችን ትንሽዋን ነገር ብናደርግላቸው በሚል ከቢሮ ጓደኞች ጋር መጥቼ ነው አሁን እዚህ ያገኛችሁኝ ማለት ነው።
እኔ ስሜ መላከ ብርሃን ቀሲስ እንግዳ ማታ እባላለሁ። የዘማች ደሳለኝ ማታ ትልቅ ወንድም ነኝ። እንግዲህ ይሄ የምታዩት ዛሬ የእሱ የታናሽ ወንድም የደሳለኝ ዘማች ጤፍ ነው። ይሄ የከተማው ነዋሪና መንግስት ሰራተኛ ያው እያጨደ ይገኛል። ይህንን አጭዶ ራሱ ህብረተሰቡ ወይም ወንድሞቻችን አጠቃላይ የሄዱትን ብቻ ሳይሆን እኛም ገና ይህንን ቸክፈን እንሄዳለን በሚል ተዘጋጅተን ሁላችንም ሀገራችን ለማስጠበቅ ነጻ ለማውጣት ሁላችንም በደስታ ይኸው ልማት እያለማን እንገኛለን ማለት ነው እና።
ያለመድም ሮበል ያለው ሰውዬ ዛሬ ፋና ዜና ሪፖርተሩ ነው። ምንም ምንም ሲል ያገር ደህንነት ወዳጅ ነው የሚጠየቅ ባባ።